ዛሬ በአዲስ አበባ ውስጥ ለሽያጭ የወጡ ሁለት የተለያዩ ጥሩ ጥሩ ቤቶችን በጥሩ ዋጋ ምርጥ ሰፈር ላይ ለሽያጭ ቀርበዋል። ዘመናዊ ቪላ፣ finishing የቀረ ፎቅ፣ እያንዳንዳቸውን ሙሉ መረጃ ተከታተሉ፣ ዋጋውንም ስሙ። እነዚህም ቤቶች ደግሞ እንዳያመልጧችሁ ተደራድራችሁ ግዙ። ይህ ቀዳሚው ቤታችን ነው። እንግዲህ የዛሬው መረጃችን ዘመናዊ ቪላ ቤት በጥሩ ሁኔታ ጥንቅቅ ያለ ቤት ለምትፈልጉ ሰዎች በጣም በጣም የምትወዱት 100% እንዳያችሁ የምትከፍሉበት ቤት ነው። ግቢው ሶስት መኪኖችን ዘና አድርጎ የሚያስቆም ሲሆን 230 ካሬ ሜትር ነው። ዘመናዊ ቪላ እስካሁን ማንም ያልኖረበት፣ እስካሁን መኖር ያልተጀመረበት፣ እንዳለቀ ጽድት ብሎ በምታዩት መልኩ ተቀምጧል። ይህ የቤቱ ትልቁ ሳሎን ሲሆን የቤቱ ከፍታም ቆንጆ ነው። ፊት ለፊት open kitchen ተገጥሞለታል። እያንዳንዱ የአልሙኒየም፣ የመስታወት፣ የሴራሚክ እንዲሁም የመብራት ስራዎቹ ጥሩ የሚባሉ ናቸው። ይህን ደግሞ እኛ ባልነው ሳይሆን እናንተ መታችሁ አይታችሁ የምትመሰክሩት ነው። ሳሎኑ በጣም ቆንጆ ሰፊ ነው። ታዲያ ከሳሎን እንደወጣን ወደ መኝታ ቤቶች ነው እየሄድን ያለ ነው። ይህ አሁን ፊት ለፊት የምናየው ትልቁ ወይም master bedroom ሲሆን ሰፊ ነው። እንዲሁም ብርሃን እንዲያይ ታስቦ በዚህ በምታያቸው በሶስት መስኮቶች ተውቧል ማለት ነው። እንግዲህ ፊት ለፊት ደግሞ ቁምሳጥን አለ። በቁምሳጥን መሀል አልፎ ደግሞ የመታጠቢያ ክፍሉን እናገኛለን። ሰፋ ተደርጎ የተዘጋጀ ነው። Shower box ተገጥሟል። ቦይለር ተዘጋጅቷል። ሁሉም ነገር የተጠናቀቀለት ነው። ቀጥታ መኖር መጀመር ነው። ስለዚህ ይህን ቤት መታችሁ እዩ። ነገ ዛሬ ሳትሉ ትወዱታላችሁ፣ እንዳትቀደሙ። ከዚህ በተጨማሪ ከዚሁ ከትልቁ መኝታ ቤት ጎን ላይ ደግሞ የልጆች ሁለት መኝታ ቤቶች አሉ። አንደኛው መኝታ ቤት ይህ ነው። መስኮት አለው። ቁም ሳጥን እዚህ ላይ በጥሩ ሁኔታ ተዘጋጅቷል። ሰፋ ብሎ የተሰራ ነው። የቤቱ ከፍታ እንደምታዩት ያምራል። ከዚህ እንደወጣን ደግሞ ፊት ለፊት የምናየው ሁለተኛው የልጆች መኝታ ክፍል ነው። ይህ የልጆች መኝታ ክፍልም ቁም ሳጥን በዚህ በምታዩት መልኩ ተዘጋጅተዋል። ከፍታውም እንዳያችሁት ነው። የተጠቀሟቸው የእንጨት ስራዎች ቆንጆ የሚባሉ ናቸው። ታዲያ እዚህ ላይ ደግሞ የልጆች የጋራ መታጠቢያ ክፍል ተዘጋጅቷል። ይህም የራሱ የሆነ ቦይለር ተዘጋጅቶለታል ማለት ነው። ከዚህ እንደወጣን የምንሄደው ወደ ሰርቪሱ ቦታ ሲሆን የመጀመሪያ ፊት ለፊት የምናየው ደግሞ የቤቱ ዋና ማብሰያ ክፍል ወይም kitchen ኑ ነው። ሴራሚክ ከታች እስከ ላይ በጥሩ ሁኔታ ተሰርቷል። ካቢኔቱ በምታዩት መልኩ በጥሩ የእንጨት ስራ ነው የተሰራው። አሰራሩም ስፋቱ ሰፋ ብሎ የተዘጋጀ ነው። ሰፊ ክፍል ነው የተሰጠው ለ kitchen ኑ። ከዛ በተጨማሪ ከ kitchen ኑ ጎን ላይ እዚህ ላይ ደግሞ ሁለት ክፍሎች አሉ። አንደኛው ይህ ሲሆን ለእንግዳ መኝታ ቤት ማድረግ ትችላላችሁ። ከዚህ ቀጥሎም ሌላ አንድ ክፍል አለ። ይህንም ክፍል ለስራ አጋዥ ወይም ለሰራተኛ መኝታ ቤት ማድረግ ትችላላችሁ። ይህን ደግሞ ለ store ማድረግ ትችላላችሁ። እዚህ ላይ ደግሞ ለሰርቪሶቹ የራሱ የሆነ የውጭ ሻወር ሽንት ቤት ተዘጋጅቷል። ቤቱም በግቢ ሁለት በሮችን ይዟል። አንደኛው አሁን አይተን ያለፍነው ሲሆን ሁለተኛው እንግዲህ የምታዩት ዋና በሩ ነው። ግቢውም እንግዲህ በዚህ መልኩ ሰፋ ብሎ የተዘጋጀ ነው። ወሳኝ ትክክለኛ ቤት ፈላጊ ከሆናችሁ እንግዲህ አካባቢው ከዋና አስፋልት ፊት ለፊት በምታዩት ቅርብ ርቀት ላይ ነው የሚገኘው። ለመኖሪያ በጣም ተመራጭ የሆነ ነፋሻማ አካባቢ ነው። ዋጋውን ደግሞ መታችሁ እዩና ተደራደሩ። አሁን ጥሪ የሚጠራው 24 ሚሊዮን ብር ነው። ወሳኝ ትክክለኛ ገዥ ከሆናችሁ ደግሞ ዋጋ መስጠት፣ ፋይሉንም በደንብ ማጣራት፣ አካባቢውን ደግሞ ዞር ዞር ብላችሁ እዩት። በጣም ደስ የሚል ተመሳሳይ ቤቶች የሚገኙበት በጣም ቆንጆ ለመኖሪያ ተመራጭ የሆነ አካባቢ ነው። የመብራት የውሃ አገልግሎትም እንዲሁ ሁሉም ነገር ዝግጁ ነው። ካርታውም ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። ውድ ኢትዮጵያውያን፣ እንግዲህ ይህን ቤት በዚህ መልኩ ካየን በኋላ ወደ ሌላኛው ደግሞ የዕለቱ መረጃ እናምራ። አሁን የማሳያችሁ ቤት ደግሞ ground plus 2 plus terrace ተደርጎ ተሰርቷል። 175 ካሬ ሜትር ነው። በ semi finishing ደረጃ ነው ለሽያጭ የቀረበው። ሁለት መኪኖችን ግቢ ውስጥ ያስቆማል። ውስን basement አለው እንደ store አገልግሎት መሆን የሚችል። ታዲያ ይህ የምታዩት እንግዲህ ground ላይ ያለው የቤቱ ትልቁ ሳሎን እዚህ ላይ እንዲሆን ታስቦ ተሰርቷል። እናንተ ከፈለጋችሁ ግን ማሻሻል መቀየር ትችላላችሁ። በዚሁ ባለበት ነው ለሽያጭ የቀረበው። አልሙኒየም በሮችና መስኮቶች ብቻ ግን ተገጥመው ትረከቡታላችሁ ማለት ነው። ስለዚህ በዚህ ደረጃ ቤቱን ብትገዙት ያዋጣችኋል። እንግዲህ ground ላይ አንድ ሰፊ ሳሎን እንዲሁም የስራ አጋዥ፣ የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤት በዚህ በምታዩት መልኩ ተዘጋጅቷል። እንዲሁም kitchen ም በጣም ቆንጆ ሆኖ እዚሁ ground ላይ ሰፋ ተደርጎ ቦታ ተሰጥቶታል እዚህ ላይ ማለት ነው። በአጠቃላይ ቤቱ በቅርብ ጊዜ የተሰራ ስለሆነ ጥሩ የሚባል partition ታይቶበታል። ዘመናዊ ቤት አድርጋችሁ ጨርሳችሁ መኖር የምትፈልጉ ቤት እንዳያመልጣችሁ። ደረጃው ዳር ላይ ስለተሰራ ደግሞ የተፈጥሮ ብርሃን እንዲሁም አየር እንዲያገኝ ታስቦ ነው የተሰራው። አንደኛ ፎቅ ላይ ወጥተናል። እንግዲህ አንደኛ ፎቅ ላይ ይህ የምታዩት የቤቱ ትልቁ መኝታ ቤት ነው። ፊት ለፊት የቤቶች እይታ እንግዲህ ይህን ይመስላል። አካባቢው ደግሞ ዘመናዊ ስለሆነ ጥሩ እይታን ይዞ ነው የተገኘው። በአጠቃላይ እንግዲህ ይህ ሰፊው ወይም ትልቁ መኝታ ቤት ሰፋ ብሎ የተዘጋጀ ነው። ፊት ለፊት አሁን የምታዩት ደግሞ መልበሻ ክፍል እንዲሁም መታጠቢያ ክፍሉ ሲሆን ቆንጆ ተደርጎ ተሰርቷል። ከዚህ እንደወጣን ደግሞ ወደ ሌሎች የልጆች መኝታ ቤት ስናመራ ከዚህ እንደወጣን ማለት ነው ፊት ለፊት ቀጥታ የምታዩት በር የልጆች መኝታ ቤት ነው። እንደገና እዚህ ላይ ስንሄድም ሌሎች የልጆች መኝታ ቤት አለ። በአጠቃላይ እዚህ ላይ ሶስት መኝታ ቤት አንደኛ ፎቅ ላይ ሁለት መታጠቢያ ቤቶች ይዘዋል ማለት ነው። አሁን ወደ ሁለተኛ ፎቅ እየወጣን ነው። ሁለተኛ ፎቅ ላይ እንደወጣን የምናገኛቸውም በርካታ ክፍሎች በቀኝም በግራም አሉ። እዚህ ላይ ፊት ለፊት የምናየው ግን ልክ አንደኛ ፎቅ ላይ እንዳየናቸው አይነት አሰራር ታስቦ እንደ ትልቁ መኝታ ቤት ማለት ነው በጥሩ ሁኔታ ተዘጋጅቷል። ይህ ለአዋቂ ልጆች መኝታ ቤት ታስቦ የተሰራ ነው። ፊት ለፊት ከቁም ሳጥን ተሰርቶ ከዛ በኋላ እንደ መታጠቢያ ክፍል ነው የታሰበው፣ እንደ master bedroom ኡ። ከዚህ ቀጥሎም አንድ ሌላ የልጆች መኝታ ቤት አለ። ይህ የልጆች መኝታ ቤትም የራሱ ቁም ሳጥን ቦታ፣ ሻወር ቤት እንዲኖሩ ታስቦ ነው የተሰራው። ከዚህ በመቀጠልም እንዲሁ አንድ ሌላ ተጨማሪ መኝታ ክፍል ከትልቅ የመታጠቢያ ክፍል ጋር በዚህ በምታዩት መልኩ ተዘጋጅቷል። የተፈጥሮ ብርሃን በመስኮት እንዲሁም በበር እንዲያገኙ ታስቦ በዚህ በምታዩት መልኩ ነው የተሰራው። በአጠቃላይ እንግዲህ ይህ ቤት እስካሁን ስድስት መኝታ ቤቶችን ይዟል። ከዚህ በተጨማሪ ወደ ሶስተኛ ፎቅ ላይ ስንወጣ ደግሞ ያለውን እይታ እንየው። ታዲያ ሶስተኛ ፎቅ ላይ እንደወጣን የምናገኛቸው ሶስት የተለያዩ መኝታ ቤቶች እንዲሆኑ ታስበው የተሰሩ አሉ። አንደኛው ይህ ነው፣ ከ terrace ፊት ለፊት ማለት ነው። Terrace ኡ እንግዲህ በዚህ በምታዩት መልኩ ከፍ ብሎ እንዲሁም ዛፎች እንዲተከሉበት ታስቦ የተዘጋጀ ነው። ፊት ለፊት የምታዩት ጠርዙ ማለት ነው። በአጠቃላይ እንግዲህ ከፈለጋችሁ ይህን ከመኝታ ቤት ይልቅ ሳሎን ማድረግም ትችላላችሁ ማለት ነው። ምክንያቱም በርካቶች እንደዚህ አይነት አገልግሎት ስለሚጠቀሙ። እንዲሁም እዚህ ላይ በግራም በቀኝም ሁለት መኝታ ቤቶች አንድ የጋራ ሽንት ቤት ሻወር እንዲኖራቸው ታስቦ ተዘጋጅቷል። ስለዚህ ቤቱ በጠቅላላው ወደ ዘጠኝ መኝታ ቤቶችን እንዲሁም ሁለት ሳሎን እንዲይዝ ማድረግ ይቻላል። እናንተ የፈለጋችሁትን ነገር ማሻሻል መቀየር ትችላላችሁ። ይህም እንደ መኝታ ቤት፣ እንደ ጸሎት ቤት አሊያም እንደ ቢሮ ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ terrace ኡ ወይም ቤቱ ላይ እንደወጣን እይታው ይህን ይመስላል። በአካባቢው ካሉ ቤቶች ከፍ ብሎ የሚታይ ነው። ሌሎቹ በ ground plus two የተሰሩ ናቸው። ይህ ግን ground plus two plus terrace ስለሆነ እይታው በጣም በጣም ደስ የሚል እይታን ይዞ ነው የሚገኘው። ፊት ለፊት ያሉ ቤቶች ሁሉም በዚህ መልኩ ጥንቅቅ ብለው አልቀዋል። እዚህ አካባቢ አንድ ቤት ሰው የሌለበት ወይም ያልተሰራ ቤት የለም። ሁሉም ነገሮች ጥንቅቅ ብለው በጣም ደስ የሚል ዘመናዊ አካባቢ ነው። ወሳኝ ቤት ፈላጊ ከሆናችሁ ይህን ቤት ገዝታችሁ finishing ኡን ጨርሳችሁ ገብታችሁ ኑሩበት። ከዛ ውጭ አትራፊዎችም ጥሩ ብር ታገኙበታላችሁ። ይህን ቤት የቀረበበት ዋጋ ብትሰሙ ደግሞ በጣም በጣም የሚገርም ነው። 35 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። እስከ 30 ሚሊዮን ብር ድረስ ግን ሊያልቅላችሁ ይችላል። ነባር ፋይል ዲጂታል ካርታ ነው። ወሳኝና ትክክለኛ ገዢዎች ደግሞ የሚሆን አይታወቅም። ነጻም ልትወስዱ ትችላላችሁ። ማን ያውቃል? መታችሁ እዩትና አካባቢውን ቃኙት፣ ፋይሉን አጣሩ፣ ተደራድራችሁ ዋጋ ሰጥታችሁ በጥሩ ዋጋ ትገዙታላችሁ። ሌሎች አማራጮችም እንዲዘጋጁ ቀድማችሁ ደውሉ። የዛሬው መረጃ ይህን ይመስላል። አብራችሁ ለቆያችሁ ከልብ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።